አዲሱ ወደብ ኢትዮጵያ በጅቡቲና ኤርትራ መሃል። ኢትዮጵያ እንደ አሞራ ክንፏን ዘርግታ ሰማይ ላይ ወደብ ፍለጋ በመብረር ላይ ናት። ክንፏ አልታጠፈም። አንድ ጊዜ ኤርትራ አሰብ፣ ሌላ ጊዜ ኬንያ ላሙ፣ አንድ ጊዜ ሶማሊያ ላይ፣ ሌላ ጊዜ ጅቡቲ እየተመላለሰች ነው። ወደብ ካላገኘው የአፍሪቃ ቀንድ ይወልቃል ያለችው ኢትዮጵያ ቀጠናውን ከባድ ትርምስ ውስጥ ገብቷል። ይህ የኢትዮጵያ ግትርነት ያልታሰበ ሲሳይ አምጥቷል። በቀጠናው መወጠር ትንፋሽ ያጠራት ጅቡቲ እጅግ ስትራቴጂካዊ የሆነውን ከኤርትራ ጋር በቅርብ ርቀት የተፋለመችበትን የራስ ዱሜራ ደሴቶችን አሻግሮ የሚያሳየውን፣ ማዶ የመኖች ጋር የሚያገናኙን የግብፅን ስዊዝ ካናልን መቆጣጠር የሚያስችለውን ታጁራን ውሰዱ፣ አስተዳድሩ ወይም በዚያው ቦታ አዲስ ከተማ ፍጠሩ ብላለች። ኢትዮጵያ ከኤርትራ በባህር ሊዋሰኑ ከጫፍ ደርሷል። ግብፅን እጅግ ያስደነገጠ ክስተት ተፈጥሯል። ከታጁራ እስከ ዱሜራ ደሴቶች የሚዘረጋው ይህ የባህር ቦታ እጅግ ከፍተኛ ጠቀሜታ አለው። ቀጠናው ላይ ኢትዮጵያን ሀያል ሊያደርግ የሚችል ልዩ አቅምን ይፈጥራል ተብሏል። Subscribe በማድረግ ተቀላቀሉ። ኢትዮጵያ ላሰበችው ሲሳይ ድንገት ከሰማይ ዱብ ብሎላታል። ሶማሊያ ላይ ጦሯን ክትት ብላ የገባችው ግብፅ ኮም ብላለች። አሁን ደግሞ በየት በኩል ትምጣ ያስብላል። ጅቡቲ በኤርትራ ድንበር አቅራቢያ የሚገኘውን የታጁራን ወደብ ኢትዮጵያ እንድትጠቀምበት ፈቃደኛ መሆኗን አሳውቃለች። ይህ መጀመሪያ ላይ ቢሆን ኖሮ የሁሉ ውዝግብና ተካራ ባልተፈጠረ ነበርም። ጅቡቲ አሁን ያሳወቀችው ለመስጠት ፈቃደኛ መሆኗን ብቻ ነው። በምን መንገድ ነው የኢትዮጵያ በልዋጩ ምን ልትሰጣት ነው እዚህ ስትራቴጂካዊ ቦታ ወደብ ለመስጠት የተስማማችው የሚለው ወሳኝ ጥያቄ ነው። ኢትዮጵያ የምትፈልገው ራሷ የምትገነባበት የባህር ኃይል የምትመሰረትበት ሰፋ ያለ ባህር ነው። ኢትዮጵያ እንደ ሀገር የባህር በር ያስፈልጋታል። በ3000 ዓመታት ታሪኳ ያለ ባህር የኖረችው ያለፉት 30 ዓመታትን ብቻ ነው። ከዚያ በኋላ የስርዓት ለውጥ ቢመጣ ወይም መሪ ቢቀያየር ይህ ጥያቄ የሚቀጥል ነው። የባህር በሩ ጥያቄ ዛሬ በእርስ በርስ ጦርነት ውስጥ ሆነን ላናሳካው ብንችል እንኳን ጊዜ ጠብቆ የሚፈነዳ ቦምብ እንደሆነ የቀጠናው ሀገራት በሚገባ ተረድተውታል። በምስራቅ አፍሪካ በተፈጠረው ውጥረት ምክንያት ትንሹ ሀገር ጭንቀት ላይ ሰንብታለች። የዞኖቹ ጸብ ትንንሾቹን ነውና የሚጎዳው። ጅቡቲ ነገር ከመበላሸቱ በፊት እኔ ወደብ ላቅርብ ስትል የታጁራን ወደብ አሊያም ደግሞ ኢትዮጵያ በዚያው አካባቢ የራሷን ወደብ እንድትገነባ ጥሪ አቅርባላታለች። ይህን የተረዳችው ጅቡቲ ውሰዱ ብላለች። ይህ ግብዣ የማይታመን ነው። ኢትዮጵያ በጅቡቲና በኤርትራ መካከል ፈልቅቃ እንድትገባና የራሷ የባህር በር እንዲኖራት ያደርጋል። ቦታው ከመውሳ አሊ ተራራ ወይም ቡሬ ከተማ ጀምሮ እስከ ዱሜራ ደሴት ያለውን ስፍራ አጠቃላይ ከኢትዮጵያ ድንበር እስከ ቀይ ባህር ድረስ 60 ኪሎ ሜትር ብቻም የሚርቅ ነው። ስፍራው በኤርትራ ድንበር የሚገኝ ሲሆን ከዚህ ቀደም ሁለቱ ሀገራት ተዋግተውበታል። ድንበር ጅቡቲ ፈቃደኛ ሆና የተወሰነውን የየብስ ክፍል ጭምር የምትፈቅድ ከሆነ ቦታው ለኢትዮጵያ እጅግ ስትራቴጂካዊ ስፍራ ይሆናል። ይህ ግብፅን ጨርቅ የሚያስጥል ነው። ሶማሌላንድ ላይ ከፍተኛ ትንቅንቅ ስታደርግ የነበረችው ግብፅ ይህን መስማት የባሰ አታምጣ የሚያስብል ነው። ይህ ቦታ ቀይ ባህርን ከሚጠቀሙ ሀገራት ጋር ለሚደረገው የትኛውም አይነት ወታደራዊ ተልዕኮና ዝግጁነት በጣም ቀላል ያደርጓል። ሌላው ይህ ቦታ በተለምዶ የኢትዮጵያ ቀንድ ተብሎ ከሚጠራው ጅቡቲና የሶማሌላንዱ መሀል ለመሀል ቀጥታ ኤደን ባህረ ሰላጤ ትይዩ ሲሆን ይህ ቀጠናም እጅግ ስትራቴጂካዊ ስፍራ ነው። ከባብ አልማንዳብ እስከ ህንድ ውቅያኖስ ጠረፍ በኢሲያና ምዕራባውያን ጆፌ ተጥሎበት በጥብቅ የደህንነት ክትትል የሚደረግበት ቀጠና ነው። ኢትዮጵያ ይህን ቀጠና አገኘች ማለት ከኤደን ባህረ ሰላጤና ከህንድ ውቅያኖስ ላይ ለሚቃጣው የትኛውም አይነት ጥቃት ምላሽ ለመስጠት ይረዳታል። ከዚህ በተጨማሪም ከተለያዩ የሩቅ ምስራቅ አገራት የወጪና የገቢ ንግድ ምቹ ሁኔታዎችን ይፈጥራል። በአጠቃላይ ቀይ ባህርን መቆጣጠር ቀጠናውን መቆጣጠር ነው። እያንዳንዱን ወታደራዊ እንቅስቃሴ መቆጣጠር ነው። የምዕራባውያን ጂኦፖለቲካ መቆጣጠር ነው። በአጠቃላይ ዓለምን መቆጣጠር ነው። ምናልባትም ጅቡቲና ሶማሌላንድ ኢትዮጵያን የወደብ ባለቤት ካደረጓት ቀጠናው ብሎም ዓለም ላይ ተሰሚነቷ እጅግ ይጨምራል። የአካባቢ ወርቅ የሚባል አካባቢ ነው። በዚህ መስመር ብቻ በዓመት እስከ 7 ሚሊዮን በርሜል ነዳጅ በዚህ የውሃ አካል ላይ ወደ አውሮፓ፣ አሜሪካና እስያ ይጓዛል። በዚህ መሰረት በየዓመቱ ከ2 ሚሊዮን በርሜል ነዳጅ በላይ ወደ ሰሜን አቅጣጫ ቀይ ባህርን ተሻግሮ ወደ ግብፅ ስዊዝ ቦይ አምርቷል። ኢትዮጵያ እዚህ ቦታ ላይ አስተማማኝ ሰፈር ከገነባች የግብፁን ስዊዝ ቦይ መውጫና መግቢያውን አንቃ መያዝ ትችላለች። ሀገር ናት። ኢትዮጵያ በቆዳ ስፋቷ 4660 የምትበልጣት የአፍሪካ ቀንዷ የባህር ጠረፏ ተዋሳኝ 508 ኪሎ ሜትር።
የምድር ወሰን ያላት ትንሿ ሀገር ጅቡቲ በደረቃማ የአየር ጸባይ የምትፈተን፣ በበጋ ወቅት 45 ዲግሪ ሴልሺየስ በሚደርስ ሙቀት የምትብከነከን፣ አማካይ የዝናብ መጠኗ ከ13 ሴንቲሜትር ወይም ከ5 ኢንች የማይበልጥባት በረሃማ ሀገር ነች። እንግሊዝ ቆዳ ስፋትን አንድ ስድስተኛ በትንሽ ትበልጣለች የምትባለውና የቆዳ ስፋቷ የአሜሪካኗን ኒውጀርሲ ነው የሚያክለው የምትሰኘው ጅቡቲ ምናልባት በህዳር ከቁጥር የማይገባ መጠን ያለው ዝናብ ለ4ና ለ5 ቀናት ያህል የምታገኝ፣ በወበቅና ወላፈን ግርፋት የምትዋኝ፣ ኃይለኛ ሙቀት ቀለቧ የሆነ፣ በሙቀቷ የተነሳ ስሟ በረሃማነት የገነነ፣ በሞቃታማ አሸዋ አዘል ኃይለኛ ነፋስ ፍዳዋን የምታይ የበረሃ ሀገር ነች። ውሃ የሚሄድላት ከኢትዮጵያ ነው። የዓመት በጀቷን የምትዘጋው ከኢትዮጵያ ወደብ ኪራይ ነው። በተመሳሳይ ኢትዮጵያም ካለ ጅቡቲ በብረት አጥር የተዘጋች መንደር ናት። 95% የውጭ ግንኙነቷን የምታካሄደው በጅቡቲ ነው። የምትሸጠው፣ የምትገዛው፣ ከሌላው ዓለም የምትገናኘው በጅቡቲ በኩል ነው። ጅቡቲ ለኢትዮጵያ የዓለም ማያ መስኮት ናት። ጅቡቲ 90% ቆዳ ስፋቷ ዝርግ ወይም ለጥ ያለና በእሳተ ገሞራ ፍንዳታ የተፈጠሩ የድንጋይ ቁርጥራጮች የበዙበት፣ አነስተኛ ቁጥቋጦና የበረሃ እጽዋት የሚገኙባት፣ ቋሚ የሆኑና እንደ ኢትዮጵያ ከዓመት ዓመት የሚፈሱ ወንዞች የሌሉባት፣ በጣም አናሳ የምድር ውስጥ ከርሰ ምድር ውሃ ያላት፣ ሳትወድ በግዷ ለበረሃ እጇን የሰጠች በረሃማ ሀገር ነች። የምትጠጣውን ውሃና ዓመታዊ ገቢዋን የምታገኘውም ከኢትዮጵያ ነው። ከዚህ ውጭ ለሀያላኑ በሊዝ ካከራየችው ወደብ ሚሊዮን ዶላሮችን ታገኛለች። ሌላ መተዳደሪያ የላትም። አሁን ጅቡቲ ለኢትዮጵያ የወደብ አማራጭ አቅርባለች። ይህ ለጅቡቲም ለኢትዮጵያም የምስራች ነው። በሰላማዊ መንገድና በመጠቃቀም ከሆነ ኢትዮጵያ ለጅቡቲ እንጀራዋ ናት። የባህር ወደቧ ተሳክቶ ኢትዮጵያ በቀይ ባህር ከነገሰች ደግሞ ጅቡቲ ቀጠናው ለኢትዮጵያ አስረክባ እንቅልፏን መተኛት ትችላለች። ኢትዮጵያ እስካሁን ጅቡቲ ስላቀረበችላት አማራጭ ምላሽ አልሰጠችም። የሶማሌላንዱ ስምምነት አልተወችም። ሰላም ለሀገራችን። አበቃን። መልካም ጊዜን ተመኘን።